ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? እንግዲህ ሁላችሁም በያላችሁበት ሰላም ሁኑልኝ። ደስ የሚል ነገር አለ። ደስ የሚል ማለት ትናንትና የሰማነው ነገር በጣም ደስ ይላል። ተደራደሩ፣ ተፈራረሙ፣ ተጨባበጡ ሲባል ስትሰማ የሆነ ስሜት ይሰማል። ከጀርባ የሆነ ነገር አለው፣ እንደዚህ ነው፣ እንደዚህ ነው ምናምን። ማንም ምንም ቢል ማንንም አልሰማም፣ ማንንም አልሰማም። አንድም ቀን ትሁን ያለ ጥይት ድምፅ ለሚያድረው ወገኔ ደስታው ደስታዬ ነው። ዛሬ እዚህ ላይ ራሃ ሁነ ስለኖርክ አይደለም። በምንም ጉዳይ ይደራደሩ ብቻ። ዋናው እነሱ ተነጋግረው ሰላም መፍጠራቸው ብቻ ነው የሚያስፈልገው። ሌላው ወዲያው ገብስ ነው። አንድም ቀን ትሁን ለመቶም ሰው ይሁን ተብሎ ለአስር ለዓለም ለ10 ሰው ተብሎ አይሆንም። ያለፈው አለፈ። ያለፈውን ነገር በፈለጉት መንገድ ይጠያየቁ። ግን ከአሁን በኋላ የጥይት ድምፅ አለመስማት ትልቅ ትልቅ ነገር ነው። እጅግ በጣም እናመሰግናለን። በዚህም ጎራ በዛም ጎራ ያላችሁ ሰዎች ክበሩልኝ። እጅግ በጣም ነው ደስ ያለኝ እንደ አንድ ኢትዮጵያዊ፣ እንደ አንድ ሰላም ወዳድ ሰው። እነሱ ግን ተጨባበጡ። ሌላ ግን መጨባበጥ ያለበት ሰው የለም። ሌላ ይቅርታ መጠየቅ ያለበት ሰው የለም። በጣም ያለ ይመስለኛል። ለምሳሌ እኔ በጣም ብዙ ወገኖቼን በችግራቸው ጊዜ መድረስ እየነበረብኝ ያልደረስኩላቸው፣ ተጠረጠሩ እንጂ ወንጀለኛ ሳይባሉ ያለ ስማቸው ስም የሰጠኋቸው፣ ከነበረኝ ግንኙነት ወደ ኋላ overlap ያደረግኩኝ፣ ከነሱ ጋር አንድ ላይ አንድ ላይ ላለመሆን ስሞክር የነበረ፣ የእነሱ ስልክ ሲጮህ የማላነሳ፣ እያንዳንድህ ራስህን ፈትሽ። እኔ ሳወራ አንተ ፈትሽ ራስህን። ቆሜ ከልቤ ትልቅ ጥፋት አጥፍቻለሁ፣ ይቅርታ ጠይቃለሁ። ትልቅ በተሰመረልኝ መስመር በመንጋ ግር ብዬ ላደረኩት ነገር እጅግ በጣም ይቅርታ ጠይቃለሁ። እጅግ በጣም ይቅርታ ጠይቃለሁ። ይቅርታ ከዚህ ይጀምራል። ዛሬ ደስ የሚል ወጋገን አይተናል። ይቺ ፀሐይ ወጋገኗን ብቻ ሳይሆን ሙሉ ለሙሉ እንደምትወጣ ተስፋ አደርጋለሁ። ያህ ፀሐይ ከመውጣቱ በፊት ግን እኛም እዚሁ እርስ በርስ ይቅርታ እንደራረግ። እኔ በግሌ ላስቀየምኩት ወገኔ እጅግ በጣም ዝቅ ብዬ ይቅርታ ጠይቃለሁ። ወዳችኋለሁ፣ አከብራችኋለሁ። ዛሬም ነገም እህቶቼ ወንድሞቼ ናችሁ። Thank you.